በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የትንሣኤ ዘጉባኤ ማተሚያ ቤት በቤተ ክርስቲያን ብቸኛው ማተሚያ ቤት ነው። ማተሚያ ቤቱ በርካታ ታላላቅ መጻሕፍትን፣ ደረሰኞችን፣ ምስጢራዊ ሰነዶች እንደሚያትም ይታወቃል። ማተሚያ ቤቱ በ5 ዓመት መሪ ዕቅድ ውስጥ የያዛቸውን ሥራዎች መፈጸሙን ለማብሰር ባዘጋጀው መርሃ ግብር ላይ ብፁዓን አበው ሊቃነ ጳጳሳት ተገኝተው ድርጅቱን ጎብኝተዋል። ብፁዕ አቡነ ያሬድ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅና የአርሲ ሀገረ ስብከት ሊቀ ጳጳስ ድርጅቱ ሲቆረቆር የነበረው ቴክኖሎጂ ከዛሬው የተለየ ቢሆንም ድርጅቱ አሮጌውን ማሽን ከአዲሱ አጣጥሞ በትጋት እየሰራ የሚገኝ መሆኑን ገልጸዋል። ብፁዕነታቸው አያይዘውም ድርጅቱ አድጎ አገልግሎቱ ሰፍቶ በየክልሎቹ ቅርንጫፍ ሊኖሩ እንደሚገባም አብራርተዋል።
ቤተክርስቲያኒቷ ያጣችው ነገር የለም። የሆነ ሆኖ ግን ባለው እውቀታቸውና ባሉት ማሽኖች እዚህ አድርሳቸዋል። አሁን ትልቁ ችግር የነበረው የዚህ ኤሌክትሪክ ጉዳይ ነው። በኤሌክትሪኩ እጦት ማሽኖች በሙሉ አልተንቀሳቀሱም። ቅድም እንዳስረዱን መምህር መላከ መዊ እዛ ውስጥ ሲያስረዱን ይሄ ቤት ያሉት ማሽኖች በአሁን ያሉት ማሽኖች 220 ኃይል ምንጭ የኤሌክትሪክ power የሚጠይቅ ነው። ግን አሁን የተፈቀደ ከ330 የሚደርስ ኃይል እንግዲህ ትርፍም እንዳለ ማስፋፊያም ቀጥሎም ይሄ ድርጅት እንደሚያድግ እንደሚስፋፋ ተስፋ አለን። እነዚህ ኤሌክትሪክ ጉዳይ ከተፈታ ማሽኖችን የማስገባት ወቅቱ የሚፈቅደውን እያጠኑ በባለሙያ እያጠናችሁ ስታቀርቡ የቅዱስ ሲኖዶስ ጸሐፊ አሉ። ቅዱስ ሲኖዶስ ይሄንን እድገት እዚህ አይደለም፣ ይሄ ማተሚያ ቤት በየክልሎች ቅርንጫፍ መኖር ነበረበት። አሁን ያለው እዚህ ብቻ ነው። አዎ መስፋት አለበት፣ ማደግ አለበት፣ መስፋት አለበት። አህጉረ ስብከቶቹም እንዲሳተፉበት በሙያም በእውቀትም ሆኖ ተባብሮ እስከታች ወርዶ መስራት አለበት። ለዚህ ጥሩ ባለሙያዎች ናቸው። አሁን በቅንነት ነው፣ ጥሩ አገልጋይ ነው ያላቸው እናንተ መላከ መዊ ቀሲስ ሳሙኤል ጥሩ ደግሞ እናንተም ታዛዦች ተባብራችሁ የምትሰሩ መሆናችሁን የሚሄደውን ስትሸኙ በክብር በሽልማት፣ ይህም ደግሞ የመጀመሪያ ታሪክ ነው። እኔ አሁን ስመለከት ሰራተኛ በየአህጉረ ስብከታችን መቼስ ባንንትን ባንልም እንሰማለን። የዚህ አይነት በክብር መሸኛኘት ብዙ ቦታ የለም። ዛሬ ሰው ተራርቆ በአንድ ቤት ውስጥ ተከፋፍሎ ነው ያለው። እንኳን በአንድ ይህን ያህል ሰው ግን በህብረት በቅንነት እንደዚህ በፍቅር ሲሸለሙ እንኳን ለማጨብጨብ ቦታ ያነሳቸው በውጭ ሆኖ ያላቸው ስሜት ያላቸውን ፍቅር ሲገልጡ ነበር። ይሄ የአንድነት የህብረትን የሚያሳይ ነው። ይሄ እንግዲህ ምናልባት የመጽሐፍቶቹ ውጤት ነው። ሁላችሁም ሳታነቡ አታልፏቸው። መጽሐፍቶች በእናንተ ነው የሚያልፉት። እዛም ሲጠረዝ፣ እዛም ይቆረጥ፣ እዛም ይሰፋ፣ እዚህም ይሸለም በእናንተ በኩል ስለሚያልፉ አንዳንድ ቃላት ታገኛላችሁ። ያዟቸዋል። እነዚህ መጽሐፍቶች ይገዟችኋል፣ እንድትተጉ ያደርጓችኋል፣ በሰላም እንድትኖሩ ያደርጓችኋል፣ በፍቅር እንድትኖሩ ያደርጓችኋል። ከነዚህ ውጭ መካሪም ዘካሪም የለም። ለማስታወስ ነው እኛ የተነሳ ነው። እጅግ በጣም ነው እንግዲህ የምናመሰግነው ለተደረገው ሁሉ። አሁንም ከዚህ የበለጠ ተግታችሁ እንድትሰሩ በጠቅላይ ቤተ ክህነቱም በቅዱስ ሲኖዶስም በኩል በሙሉ ከእናንተ ጋር ነው። የሚሰራ ሰው ነው እንጂ እስካሁን የተቸገርነው እንስራ ለሚል እንዲህ ለሚነቃቃ ለሚተጋ ቅዱስ ሲኖዶስ ሁሌም በዚህ ስራ ላይ ተጠምዶ ያለው ነው። ሌላ ስራ የለው።
ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና የሲዳማ ጌዶና ቡርጂ አህጉረ ስብከት ሊቀ ጳጳስም ማተሚያ ቤቱ ሥራዎች ተመልክተው ማተሚያ ቤቱ ከጊዜ ወደ ጊዜ እየተሻሻለ እንደመጣ ገልጸው ይህም በአንድነት፣ በፍቅር፣ በመግባባት በመስራታችሁ መሆኑን ገልጸዋል።
ፍቅራችሁንና በትርፍ ጊዜያችሁን ሳይቀር እዚህ ቦታ ላይ እያደረጋችሁ ወድቆ የነበረውንና ሊዘጋ የነበረውን ነገር የቀየራችሁ የለወጣችሁ መስራት እንደሚቻል ያሳያችሁ ስለሆናችሁ ይሄ ለሁላችን ትልቅ አርአያና ትልቅ ምሳሌ ይሆናል ብዬ አምናለሁ እና በዚህም እግዚአብሔር ስለረዳችሁ እጅግ በጣም በጣም ደስ ብሎኛል በእውነት። ሌላው ደግሞ በኃላፊነት ያሉ በተለይ የጠቅላይ ቤተ ክህነት እንግዲህ ዋና ስራ አስኪያጅ ይሄ ሁሉ ባጀቱንም ሁሉንም የሚመለከታቸው እሳቸውም ናቸው። ይህም የእሳቸውም ውጤት ነው። ስለ እውነት ለመናገር ሁላችሁም በአስተዳደር ጉባኤ እየታየ እንዲህ አይነት አወንታ እያገኘ ስራ እየቀጠለ ሲሄድ እያደገ ሲሄድ የወደቀው እየተጠገነ የወደቀው እየታየ ስራ ላይ እንዲውል እየተደረገ ሲሄድ ማየት ከዚህ የበለጠ ደስታን የሚፈጥር ነገር የለም። አብሮ ከሰራ አብሮ መመሪያ ከተቀበለ ሰው ማደግ እንችላለን፣ መስራት እንችላለን የሚል ነው። ስለዚህ በእውነት በዚህ በመስሪያ ቤት ያላችሁ ደግሞ ሰራተኞች ያለውን ስትሸኙ ያለውን ስታበረታቱ ማየት ስለ ሰራተኛው ጠንካራ ጎን፣ ስለ ሰራተኛው ብርቱነት፣ ስለ ሰራተኛው መልካም አርአያነት በመሪው ሲነገር መስማት እኔ ይሄ በጣም ትልቅ እንትን ነው። በእውነት ገበሬ እንኳ ምንድነው በሬውን ሲያርስ ይባላል እንትን ይለዋል ያሞካሸዋል ይባላል። በጣም ጥሩ እንዲስብ አያበሬ ሆይ እያለ አይዞህ እያለ እያንጎራጎረ ነው እንትን የሚያደርገው እና ሞራል ያስፈልጋል። ለሚሰራ ሰው ሞራል ያስፈልጋል። ለእያንዳንዳችን አይዟችሁ፣ በርቱ፣ ጠንክሩ መበባል ያስፈልገናል እና ይሄንን እዚህ ቦታ ላይ አይቻለሁኝ። ይህን በማየቴም በጣም ደስተኛ ነኝ። በርቱ፣ ጠንክሩ።
የትንሣኤ ዘጉባኤ ማተሚያ ቤት ዋና ሥራ አስኪያጅ መላከመዊ ቀሲስ ሳሙኤል እሸቱ ማተሚያ ቤቱ በ5 ዓመት መሪ ዕቅድ ውስጥ የሠራቸውን ዋና ዋና ሥራዎች አብራርተው ወደፊትም ሊሰሩ ያሰቡትንም እንደሚከተለው ገልጸውታል።
ማተሚያ ቤቱ በ5 ዓመት መሪ ዕቅድ ውስጥ የያዛቸውን ሶስት ዋና ዋና ስራዎች መፈጸማችንን ለማብሰር ነው ይህንን መርሃ ግብር ያዘጋጀ ነው። አንደኛው የማስፋፊያ ስራ መስራት ነበር። ይህንን አከናውነን ቤቱን እድሳት አድርገን ሌሎች የንግድ ተቋማትን ከ6 በላይ ገንብተን በወር 100,000 ብር ድረስ እናገኝባቸዋለን። እነሱን ከካፍቴሪያው ጋር ይሄ ለነዳጅ ለቢሮ ወዘተርፈ የሚሆን ገቢ ነው ማለት ነው። ቀጥሎ ደግሞ የማሽን የማስመጣት ሂደት ነበር። ይህንንም ብፁዓን አባቶች የጠቅላይ ቤተ ክህነት የስራ ኃላፊዎች በየደረጃው ያሉ ባደረጉልን ከፍተኛ ድጋፍ ከጀርመን ሀገር አምጥተን የተከላ ስራውን አከናውነናል ማለት ነው። ይሄ ሁለተኛውና ትልቁ ስራችን ነው። ሶስተኛው ስራችን ከመብራት ጋር የተያያዘ ነበር። በእውነት እንደምታውቁት የዚህ ሀገር የመብራት ሁኔታ ችግር ነው። በየቦታው ትራንስፎርመር ማግኘቱን ኃይል ማግኘቱን በጣም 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 ማተሚያ ቤቱ በእግዚአብሔር ቸርነት በእናንተ በአባቶች ጸሎት እንጂ ከመብራት መቆራረጥና እጦት ጋር ተያይዞ ከስሮ ሁሉ እስከ መዘጋት ይደርስ ነበረ። ግን በተቻለ መጠን ሰራተኛውን በፈረቃ እያስገባን እንዲሁም ደግሞ የትርፍ ጊዜ ሰዓት ያለ ክፍያ እያሰራን ሁሉንም አጽዋማት ሰራተኛው ያለ ክፍያ የትርፍ ሰዓት ይሰራል ማለት ነው። ክፍያ ሳይኖር አሁን ለምሳሌ ሁዳዴ ሲመጣ ቅዳሜን ሙሉ ቀን ክፍያ አይጠይቅም፣ ግን ይሰራል ለማተሚያ ቤቱ እድገት ማለት ነው። ይህን በማድረግ ባደረግነው ከፍተኛ ጥረት መብራት እዚህ ማዕከላችን አሉ አቶ ተስፋዬ ሊቀ ስዩማን ተስፋዬን ራእዮ ባደረጉልን ከፍተኛ ጥረት መብራት አግኝተን እንግዲህ ሙሉ የሆነ የማስፋፊያ ስራውን አጠናቀን ወደ ምርት ተግባር ስለገባን አባቶች ብትመርቁን፣ ብታዩልን፣ በርቱ ብትሉን ከዚህ በላይ መስፋት ወደፊት ደግሞ ያቀርናቸው ስራዎች አሉና እሱም በዝርዝር ስናቀርብ ለመደገፍ ብቻ ሳይሆን ምስክር ሆናችሁ አብራችሁ እንደምትቆሙ ተስፋ በማድረግ ይሄን መርሃ ግብር አዘጋጅተናል። በርካታ መጽሐፍት እዚህ ቤት ታትመዋል። ርዕሰ ደብር መሐሪ ምስክር ናቸው። ድጓ አትመናል፣ ወንጌል አትመናል፣ ስንክሳር አትመናል፣ ግብረ ሕማማት አትመናል። እነዚህ ትልልቅ የሚባሉ የቤተክርስቲያን መጽሐፍት ናቸው። ከዚያ ውጭ ደግሞ በሰበካ ጉባኤ ማደራጃ መምሪያ መጋቤ አዲስ ሐዋዝም አሉ፣ መላከ ሰላም ሶሎሞን ቶልቻም አሉ። አሁን በእሳቸው በኩል የምንቀበላቸው የትግርኛና የኦሮምኛ የቃለ ዓዋዲ ስራዎች አሉ። ቀደም ሲል ደግሞ መደበኛ የቃለ ዓዋዲ ህትመቶችን አድርገናል እና የተሟላ ማተሚያ ቤት ስለሆነ አንዱ የዛሬው መርሃ ግብር የገጽታ ግንባታ ነው።
የድርጅቱ ሰራተኞች በተመደቡበት የሥራ መስክ ጠንክረው በመስራታቸው ውጤታማ እንዳደረጋቸው ገልጸው በዚህም ደስተኞች መሆናቸውን ይናገራሉ።
በጣም ደስተኛ ነኝ። አንደኛ ነገር የጸሎት ቤት ስለሆነ፣ ክርስቲያን ቤት ስለሆነ የማታውቃቸውን ነገሮች የምታውቅበት የሃይማኖት ቤት ነው። ጥሩ ለውጥ የምናይበትና የወደፊት ተስፋችን ከእግዚአብሔር ጋር የምንገናኝበት ቀን ነው ብለን ነው የምናስበው ማለት ነው።
የነበረን ችግር ያው ይታወቃል። ሆኖም መላከ መዊ ቀሲስ ሳሙኤል እዚህ ቤት ከመጡ ጀምሮ ግን ብዙ ለውጦችን አሳይተውናል። በደሞዝም በእድገትም ማለት ነው። ጥሩ ነው ያለን ሁኔታ ማለት ነው።
ብዙ ለውጦች አሉ። የተለያዩ አዳዲስ ማሽኖች መጥተዋል። ምርቱም ጨምሯል። ከመጀመሪያው አሁን በዚህ በ2 ዓመት ውስጥ ከፍተኛ የሆነ ምርት እያመረትን ያለ ነው።
በጣም ደስተኞች ነን። በስራችንም በጣም እውነቴን ነው። እግዚአብሔር ይመስገን። እግዚአብሔር ብዙ በረከት ሰጥቶናል እና ጉልበታችንን ወደ ኋላ ሳንል በእግዚአብሔር ቸርነት እስካሁን ድረስ አለ።
ይሄንን መርሃ ግብር ስናዘጋጅ በማሽን ማስገባት፣ በመብራት ተከላ፣ በሁለንተናዊ አገልግሎት የተራዱንን የማተሚያ ቤቱ ሰራተኞች ምስክርነት የህይወታቸው አንዱ አካል ስለሆነ መጠነኛ ሽልማትና ሰርተፍኬት እንሰጣለን። ብፁዓን አባቶች ተከፋፍላችሁ አባ ቤተ ስም ይጠሩልንና እንድትሰጡልን በአክብሮት እንጠይቃለን።
በመርሃ ግብሩ መጨረሻ ላይም በድርጅቱ ለረጅም ጊዜ ያገለገሉ ሰራተኞች በስራቸው አርአያ ለሆኑ ከብፁዓን ሊቃነ ጳጳሳት የምስክር ወረቀትና ሽልማት ተበርክቶላቸዋል። ሰራተኞቹ እንደተናገሩት የትንሣኤ ዘጉባኤ ማተሚያ ቤት ከቀድሞ የበለጠ ስራ እየሰራ እንደሚገኝ በመግለጽ ወደፊትም የአገልግሎት አድማሱን በማስፋት ከሌሎች ማተሚያ ቤቶች የተሻለ ተወዳዳሪ ሆኖ ለመቅረብ ጠንክረው እንደሚሰሩ ይናገራሉ።
ብዙ ለውጦች አሉ። ያው የማስፋፊያ ለውጥ ተደርጓል። አሁን እንደሚታየው ከሆነ እና ብዙ አዳዲስ ማሽኖች፣ modern የተባሉ ማሽኖች መጥተዋል። በህትመት ረገድም ያው ከሌሎች ማተሚያ ቤቶች ጋር እኩል ለመወዳደር አቅሙን አሳድጎ ያው እንደሚታየው ብዙ ማሽኖችን ጨምሯል። ያው የቤተ ክርስቲያን ስራዎች በአብዛኛውን የሚሰራው በየገዳማቱ በየቤተ ክርስቲያናቱ የሚጸለይበትን የሚታተመው እዚህ ነው እና ያው እዚህ መጥቶ መጽሐፍተውን እንዲገዛ ለጸሎት ለምን የሆነውን እዚህ እንዲገዛ እንዲያገኛል ያው original የሆነውም እና ይሄን ነው ማስተላለፍ።
ስሜ ናኒ ፋንታ እባላለሁ። የምሰራው ጥራት ክፍል ሰራተኛ ነኝ። የምሰራው የመጽሐፍና ካርኒ ደረሰኞች ምናምኖች ናቸው የምሰራው። የምንሰራቸው መጽሐፍቶች እንደዚህ በዚህ ጋር የተሰፋውን አንጥተን ከዛ በኋላ በኮላ ማለት በእንደዚህ ጀርባውን እንቀባዋለን። ከቀባነው በኋላ በእንዲህ አይነት ካርቶኖች እንደዚህ አይነት ካርቶኖችን አንጥተን ከገጠምነው ጨርቅ ምናምን ካረግነው በኋላ እንደዚህ አንጥተን እነዚህ ይሄ ጌጥ ማለት ነው። ይሄኛውን ደግሞ እንደዚህ አንጥተን እናለብሰዋለን። ከዛ ይሄ እንደዚህ ሙሉ መጽሐፉ አሁን በጣም ጥሩ ሁኔታ ላይ ነው ያለው። ማሽኖች እየተገዛዙ ነው። መብራቶች ገብተውልናል። ብዙ አይነት እንቅስቃሴዎች አሉ። ስለዚህ ጥሩ ሁኔታ ላይ ነው፣ እያደገ ነው ማለት ነው።
አዎ፣ እዚህ እንግዲህ አሁን አዳዲስ የገቡ ማሽኖች አሉ። መጽሐፍ ድሮ ቀደም የሚሰራው በእጅ ኮላ በመቀባት ነበረ። አሁን ያ የኮላ መቀቢያው ምናምን እንደሚባል ማሽን ገብቷል። ያ መጽሐፍ ደግሞ ኮላ ከተቀባ በኋላ በድሮ ኋላ ቀር በሆነ መቁረጫ ነበር የሚሰራው። ያ መቁረጫውን three knife የሚባል መቁረጫ ገብቷል። በአንድ ጊዜ መጽሐፉን ቆርጦ የሚያስቀምጥ ነው። የህትመትም ደግሞ እንደምታዩት እዚህ ጋር ሁለት MO አስገብተናል። ያም MO ካሉት ከቤቱ ቀደም ከነበሩት ማሽኖች በፍጥነትም ሆነ በዘመናዊነቱ የተሻለ ነው። ጥሩ ደረጃ ላይ የደረሱ ማሽኖችን እዚህ አስገብተናል።
ያው እዚህ የሚታተሙት መጽሐፍቶች በቤተ ክርስቲያኗ በሊቃውንት ጉባኤ የታዩ መጽሐፍቶች፣ የራሳችን ትንሣኤ ዘጉባኤ የያዛቸው መጽሐፍቶችም አሉ። ከቤተ ክህነት ደግሞ ማሳተሚያ ድርጅት እንደዚሁ እሱም በሊቃውንት ጉባኤ የታዩ የታረሙ መጽሐፍቶችን ለኛ ያመጣል። የእነሱንም የእኛንም ሰርተን ለገበያ እናወጣለን፣ ለምእመኑ እናደርሳለን ማለት ነው። ይህ ማተሚያ ቤት ለየት የሚያደርገው አንጋፋ ነው፣ ቀደምት ነው። ያው ከብርሃንና ሰላም ቀጥሎ የኛ ማተሚያ ቤት ነው በወቅቱ ቀድሞ የተቋቋመው ማለት ነውና ሁለተኛ ደረጃ ደግሞ ያው እምነትን የምናስፋፋው በዚህ በማተሚያ ቤታችን ነው። የእምነት መጽሐፍ በማተማችን ለየት ያደርገናል። ምእመኑ መጥቶ የሚያገኘው ከኛ ነው። ህትመቱ የሚታተመው እዚህ ነው። በዚህ ነው ለየት የምንለው። ምክንያቱም ሌላ መጽሔት፣ መጽሐፍቶች ምናምኖች ዓለማዊ የሆኑ ነገሮች አንሰራም። ያው የጸሎት መጽሐፍ ብቻ በማተማችን ለየት ያደርገናል ብዬ አስባለሁ።
ትንሣኤ ልዩ የሚያደርገው በብዛት አሁን የተለያዩ የእነዚህ የቤተክርስቲያን መጽሐፍቶች አሉ በገበያ ላይ። የትንሣኤ ግን በሊቃውንቶች ታይቶ ተመርምሮ ይሄንን እና ጥረዛው ራሱ ከሌሎቹ የተለየ ነው። እነዚህ ነገሮች አሁን በጣም ልዩ ያደርጉታል እና ውስጡ ያሉ ፊደሎቹ በጣም ታርሞ የመጡ ስለሆነ ብዙ ስህተቶች የሉበትም። አሁን በቅርብ ጊዜ በጣም ጥሩ የሆነ እድገቶችን እያመጣ ነው ያለው። አሁን የተለያዩ እዚህ ጋር ራሱ አሁን የሚታዩ ማሽኖች አሉ። እነዚህ ዲጂታል ማሽኖች ናቸው። እነዚህ ፈጣን በሆነ ሰዓት ላይ የተፈለጉትን ህትመቶች አትመን ማቅረብ የምንችልባቸው ናቸው። እንዲሁም ደግሞ እነዚህ ፎቶኮፒ ማሽኖችም እነዚሁ ፈጣን ማሽኖች ናቸው። ውስጥ ራሱ የተለያዩ ማሽኖች አሉ ቅርብ ጊዜ የገቡ። እነሱ አሁን የለውጡ አንዱ አካል ናቸው። የተለያዩ ስራዎች እየተሰሩ መጽሐፍቶቹ ምኖቹም በገበያ ላይ ለሌሎቹ እያስተዋወቅን የተወሰኑትን እየተያዙ እየሄዱ በገበያ ላይ እየቀረቡ በዚህ መልኩ እንዲያውቁት እየተደረገ ነው። ይበልጥ ደግሞ በቤተ ክርስቲያን አሁን እነዚህ ዜና ቤተ ክርስቲያን፣ ልሳነ ተዋሕዶ በዚህ የሚታተሙ ናቸውና ህትመቶቻችን ጀርባ ላይ ምንጊዜ የራሳችንን ማተሚያ ቤቱ እዚህ እንደታተመ የሚገልጹ አድራሻዎች አሉ። ከበፊቱ አሁን በተሻለ መልኩ ሰዎች እያመጡም ይገኛሉ። እኔ የምለው ትንሣኤ ዘጉባኤ ማተሚያ ቤት እንደውም በጣም ትልቅ አገልግሎት እየሰጠ ያለ ማተሚያ ቤት ነው። ምክንያቱም አሁን በተለያየ ቦታ የእኛ መጽሐፍቶች ናቸው አሁን በገጠሩም ክፍል በከተማም ክፍል እየሄዱ ያሉት እና ይሄንን ራሱ ከሌሎቹ ልዩ የሚያደርገው ይሄ ነው። ራሱ በቃ ወንጌልን እያስተማረ ነው ማለት ይቻላል። ማተሚያ ቤቱ በእውነት የተለያዩ የቤተክርስቲያን መጽሐፍቶች ሁሉ እኛ ጋር ነው የሚታተሙት እና እነዛ ነገሮች በየቦታው እየተሰራጩ ነው ያሉት እና ያንን እያዩ ምዕመናኖች እየመጡ ቢጎበኙን የፈለጉትን የቤተክርስቲያን መጽሐፍቶች ሁሉ እንሰራላቸዋለን። ትንሣኤ አሁን ነው። ትንሣኤ ዘጉባኤ አሁን እንደ ስሙ ሆኗል እና መጥተው ቢጎበኙ የጎበኙትን ሁሉ የሚፈልጉትን ሁሉ እናቀርባለን።
የትንሣኤ ዘጉባኤ ማተሚያ ቤት ሰራተኞች እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ በመሆን ጠንክረው በመስራታቸው ውጤታማ ሆነዋል። ወደፊትም ድርጅቱ ትልቅ ተቋም ሆኖ ቅርንጫፎቹን በየአህጉረ ስብከቱ ከፍቶ የአገልግሎት አድማሱን አስፍቶ እንደሚያሳየን ተስፋ እናደርጋለን። ወስብሐት ለእግዚአብሔር።
በእርሷ ደስ ይበለን በሰንበተ